50% በላይ የማህበረሰቡ ክፍል የሆኑ ሴቶችን ለመደገፍ በርካታ ስራዎች ሲከወኑ እናስተውላለን። ከነዚህ መካከል እንግዲህ በተለይም የሴቶችን ተሳትፎ በመንግስት አስተዳደር ውስጥ ከፍ እንዲል ማድረግ፣ በትምህርት ገበታ ላይ ማንኛውም ሴት ትምህርት መማር የምትችልበት እድል እንዲፈጠር፣ ትምህርት ገበታ ላይ መገኘት የሚገባቸው ሴቶች ሁሉ በትምህርት ገበታ ላይ እንዲገኙ ለማስቻል በርካታ ስራዎች ሲሰሩ ነበር። ነገር ግን ከነዚህ ሁሉ ባሻገር በሴቶች የዕለት ተዕለት እንቅስቃሴ ውስጥ ሴቶችን የኢኮኖሚ ተጠቃሚ ማድረግ፣ በኢኮኖሚ የተሻለ አቅም ያላቸውን ሴቶች መፍጠር መቻል ዛሬም ብዙ ሊሰራበት የሚገባ በየጓዳው ያሉ እናቶቻችን፣ እህቶቻችን ችግሮች ናቸው።
አዎ፣ ከትምህርት ባሻገር ለሴቶች በኢኮኖሚ የበላይነት ደረጃ እንዲይዙ በተለይ ራሳቸውን መምራትና ማስተዳደር እንዲሁም ለማህበረሰባቸው የሚያበረክቱን አስተዋጽኦ ለማጎልበት የተለያዩ ስራዎች ይደረጋሉ። በተለይ በገጠር አካባቢም በከተማም አካባቢ ስንመለከት ሴቶች፣ እናቶች ተደራጅተው በተለያየ መንገድ ከእቁብም ይጀምራል፣ በእድርም እርስ በርሳቸው የሚረዳዱበትና የሚደጋግፉበት መንገድ አለ። ይሄ ደግሞ እያደገ ወደ financial institute ወይም ወደ የገንዘብ ተቋም ተቀይሮ ሴቶችን ብቻ የሚደግፉ ማህበራት፣ አደረጃጀቶች አሉ።
በትክክል እንግዲህ በአብዛኛው ጊዜ ሰዎች ቁጠባን ሲያስቡ ባንኮችን እንደ ትልቅ የመቆጠቢያ ዘዴ ይወስዳሉ። ይህ ደግሞ በተለይም በዝቅተኛ የኑሮ ደረጃ ላይ ለሚኖሩ ሰዎች ቁጠባን እንዳያደርጉ፣ እንዳይቆጥቡ እንደ ምክንያት ሊወሰድ ይችላል። ነገር ግን ይህ ማለት ትንሽ ለመቆጠብ ይበልጡኑ የሚጠቀሙት በየመንደሩ ያሉ አነስተኛ የብድርና ቁጠባ ተቋማት ለዚህ ከባንኮች ይልቅ የተሻለ አማራጭ ሆኖ ለሴቶች ቀርቧል።
አዎ፣ እንግዲህ መቅደስ፣ በተለያየ ጊዜ እንግዲህ ስንመለከት ከቀደም ሲል እቁብ አንድ ምሳሌ እናድርግ እንጂ በተለይ የህብረት ስራ ማህበራት አሉ። በከተማ ላይ በገጠርም የህብረት ስራ ማህበራት በዋናነት የገንዘብ መቆጠብ ብቻ ሳይሆንም የብድር አገልግሎትም ይሰጣሉ። መነሻ ተዘዋዋሪ ፈንድ ሴቶች የሆነ ገንዘብ ካገኙ በኋላ ስራ ሰርቶ የሚመልሱበት በአጋጣሚ በአነስተኛ ወለድ እንዲህ አይነት አጋጣሚዎች በሰፉ ቁጥር የሴቶችን የኢኮኖሚ ተጠቃሚነት ማሳደግ ይቻላል እና ከዚህ ጋር በተገናኘ በተለይ በዝቅተኛ የኑሮ ደረጃ የሚገኙ ሴቶችን እንዲቆጥቡ ለማስቻል አንድ የሞባይል መተግበሪያ application ተግባራዊ ሆኗል።
እንግዲህ ይህን ችግር ለመቅረፍ በተለይም ቁጠባን ባህል ያደረጉ ዜጎችን ለማፍራት ዓላማ በማድረግ እየሰራ የሚገኘው ጄምፔ የተሰኘ የሞባይል መተግበሪያ ነው። ይህ መተግበሪያ ከ100,000 በላይ ሴቶችን ተጠቃሚ ያደርጋል ተብሎ ተስፋ የተጣለበት ነው። በዚህ ጉዳይ ላይ አለም ይልፉ ተከታዩን ዘገባ አዘጋጅታለች። ከርዕሰ ጉዳዩ ስንመለስ ደግሞ ሴቶችና የኢኮኖሚ ተጠቃሚነት እንዳጠቃላይ እንደ ሀገር ያለንበት ደረጃ ምንድን ነው? በጥቂቱ ከእንግዳ ጋር እያነሳሳን እንቆያለን።
በባንኮችና ሌሎች የቁጠባ አማራጮች ከሚቆጥቡ ዜጎች በተጨማሪ በየአካባቢው ያሉ ማህበራዊ የቁጠባ ተቋማት እየተፈጠሩ ናቸው። ይህ ደግሞ በአነስተኛ የኑሮ ደረጃ ላይ ያሉትን የሚይዝ በመሆኑ አማራጭ የመቆጠቢያ ዘዴ ሆኗል። ባደጉት ሀገራት የቁጠባና ብድር አሰራር በቴክኖሎጂ የታገዘ ሲሆን፣ በኢትዮጵያ ግን መደበኛ ባልሆነ የመቆጠቢያ ዘዴ የሚጠቀሙት በርካቶች በመሆናቸው ዘመናዊ ማድረግ አልተቻለም። ከተቋቋመ 8 ወራትን ያስቆጠረው ጃምፔይ ታዲያ በ5,000 የብድርና ቁጠባ ማህበራት የተደራጁ ከ100,000 በላይ ሴቶችን ተጠቃሚ የሚያደርግ የሞባይል መተግበሪያ ይፋ አድርጓል።
ይሄ ሞባይል መተግበሪያ በዋናነት በመንደር ደረጃ የተደራጁ የብድርና ቁጠባ ማህበራትን መረጃ ወቅታዊ በሆነ መልኩ ወይም real time በምንለው መረጃቸውን ለመሰብሰብ የሚረዳ የሞባይል መተግበሪያ ነው። በአዲስ አበባ ላይ አገር በቀል ግብረሰናይ ድርጅቶች ከሚያደራጇቸው የብድርና ቁጠባ ማህበራት ጋራ ሞባይል application ኑ በጋራ ነው። በኢትዮጵያውያን እናቶች ለኢትዮጵያውያን እናቶች በጋራ የተዘጋጀ የስልክ ወይም የሞባይል መተግበሪያ የምንለው ነው።
አንዳንድ የስልክ መተግበሪያዎች ከውጭ ሀገር ይመጡና የእኛን ነባራዊ ሁኔታ የማያገናዝቡ ይሆናሉ። ጃሚፔ ግን ይህንን የስልክ መተግበሪያ ሲሰራ በየሳምንቱ ከእናቶች ጋር እየተገናኘ ከእናቶቹ ጋር ይሄኛው ይሻሻልልን፣ ያኛው ትክክል አይደለም፣ ይሄኛው ጥሩ ነው እያሉን አብረን ከነሱ ጋር ለነሱ ዲዛይን ያደረግነው ስለሆነ በዛ ለየት ያደርገዋል።
እናም ደግሞ የመጀመሪያው የስልክ መተግበሪያ አይነት ነው ኢትዮጵያ ውስጥ የኢትዮጵያ የቁጠባ ማህበራትን ከመዝገብ አውጥቶ ወደ ስልክ የወሰደ የቁጠባ ማህበር ላይ focus ያደረገ ወይም ትኩረት የሰጠ የስልክ መተግበሪያ ነው።
በዝቅተኛ የትምህርት ደረጃ ላይ የሚገኙ ሴቶች ያለባቸውን የቴክኖሎጂ ክፍተት ለመሙላትና በመረጃ የተደገፈ የብድር አገልግሎት እንዲያገኙ የሚያደርገው ይህ መተግበሪያ ጊዜና ገንዘባቸውን ለመቆጠብ ያግዛል።
እዚህ ጋር ቆጣቢ አለ፣ እዚህ ጋር ደግሞ ባንክና ማይክሮ ፋይናንስ አለ። ትልቅ ክፍተት ግን በመካከላቸው አለ። እነሱ ከቢሯቸው ሳይወጡ፣ እነሱም ከመንደራቸው ሳይርቁ የሁለቱን information ከሳጥን አውጥቶ ተደራሽነት እንዲኖረው የጃሚፔ application ድልድይ ነው በዋናነት የሚሰራው ስራ። ይህ አንዱ የሚሰጠው ጥቅም ነው። ሌላኛው የሚሰጠው ጥቅም ደግሞ ሞባይል ቴክኖሎጂ ለተማረና ለወጣት ብቻ አይደለም፣ ለእናቶች፣ ለቆጣቢዎች የሞባይል ቴክኖሎጂ digital literacy የምንለውን በሰፊው ይዞ ይመጣል። ስለዚህ ዘርፈ ብዙ የሆኑ ጠቀሜታዎች የሚያመጣ የስልክ መተግበሪያ ነው።
ስለዚህ መረጃቸው በሞባይል application ወይም በስልክ መተግበሪያቸው ላይ በሚቀመጥበት ጊዜ በፈለጉበት ጊዜ በፈለጉበት ቦታ ምን ያህል ቆጠብኩኝ፣ ቁጠባ የት ደረሰ፣ የኔ ቡድን ቁጠባ ምን ያህል ደርሷል፣ ምን ያህሎቹ የተበደሩት መልሰዋል የሚለው ወቅታዊ መረጃ ይሰጣቸዋል እና ልዩ የሚያደርገው real time መሆኑ ነው።
ሴቶችን እንዲቆጥቡ ማበረታታትና በቴክኖሎጂ መደገፍ ከሚያመጣው ግላዊ ጥቅም በተጨማሪ ለሀገር እድገት ከፍተኛ አስተዋጽኦ አለው።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ ውይይቶች እንድናደርግ እንግዳ ጋብዘናል። እንግዳችን ከሴቶች ሕጻናትና ወጣቶች ሚኒስቴር የሴቶች ጉዳይ ዘርፍ ሚኒስቴር ዴኤታ አማካሪ ወይዘሮ ጽጌ ታደለ ናቸው። ወይዘሮ ጽጌ ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ያው እንግዲህ ሴቶች ላይ መስራት እንደ ሀገር ላይ መስራት ነው የሚባለው የማህበራዊ ሳይንስ አጥኚዎችም እና በተለይ ኢኮኖሚ ላይ ደግሞ አቅማቸውን ማሳደግ የገቢ አማራጮችን ማስፋት የተሻለ ነው ይባላል እና ቁጠባ ምን ያህል ነው ለሴቶች የመወሰን አቅም እና ሌሎችንም አማራጭ ከማስፋት አንጻር ስለ ቁጠባና ሴቶች በትንሹ?
አመሰግናለሁ። ኢቲቪ የእኛ ሚኒስቴር መስሪያ ቤት በዚህ ሰዓት ተገኝቶ መግለጫ እንድንሰጥ ስለጋበዘን በሚኒስቴር መስሪያ ቤቱ ስም፣ እንግዲህ ለሴቶች ብቻ ሳይሆን አጠቃላይ ሀገር ልትለወጥ የምትችለው ቁጠባ ሲኖር ነው። የሌሎች ሀገሮችን ተሞክሮ ስንመለከት የነ ህንድን ለምሳሌ ከአጠቃላይ ገቢያቸው ዜጎች 25% የሚሆነውን በቁጠባ ያደርጋሉ። ስለዚህ ቁጠባ እጅግ አስፈላጊ ነው። የበለጠ ደግሞ ከማህበረሰባችን ውስጥ በድህነት ውስጥ ያሉ ሴቶች እንደሆነ ይታወቃል። ስለዚህ የ economic empowerment ከድህነት ለመውጣት የስራና የሀብት ባለቤት እንዲሆኑ፣ የራሳቸው ስራ እንዲኖራቸው፣ በከፍተኛው የ leadership role ላይ እንዲመጡ ለማስቻል ቁጠባ አይነተኛ መሳሪያ ነው። ስለዚህ የእኛ ሚኒስቴር መስሪያ ቤት ከተለያዩ ባለድርሻ አካላት ጋር በመሆን ሴቶች እንዲቆጥቡ ያለውን የአመለካከት ችግር ለመቆጠብ የሚያስችል ደግሞ ጥሪት እንዲኖራቸውም ደግሞ የተለያዩ የኢኮኖሚ አማራጮችን እየሰራ እንገኛለን።
እንግዲህ ሴቶችን መደገፍ ሲባል በተለይም ደግሞ በኢኮኖሚ ያለውን ተሳትፎ ከፍ ማድረግ ነውና ከዚህ አንጻር ምን አይነት አካሄዶችን መጠቀም ተችሏል? በተለይ ባንኮችን ከመጠቀም ጋር ተያይዞ፣ ከባንኮች ብድር ከማግኘት ጋር ተያይዞ የሚያስይዙት ነገር የለም። እነዚህን ነገሮች መነሻ በማድረግ በራሳቸው የኢኮኖሚ ምንጭ እንዲኖራቸው፣ ያንን የኢኮኖሚ ምንጭ ተጠቅመው ደግሞ ሰርተው መቆጠብን ይችሉ ዘንድ ምን አይነት አማራጮች ቀርበዋል?
የተለያዩ አማራጮች አሉ። እንደሚታወቀው የእኛ ማህበረሰብ የሚኖረው በገጠር ነው። በርካታ እናቶች፣ ሴቶች የሚኖሩት በገጠር ነው። እነዚህ ሴቶች ደግሞ በቤት ውስጥ ስራ ውስጥ ተጠምደው ነው ያሉት። እነዚህ ሴቶች አምራች እንዲሆኑ፣ ከራሳቸውም አልፎ ለሀገር ጠቃሚ እንዲሆኑ ለማስቻል በገጠሪቱ የኢትዮጵያ ክፍል የልማት ቡድን በማደራጀት፣ እነዚህ የልማት ቡድኖች መደራጀት ብቻ ሳይሆን አንደኛው ስትራቴጂ እንዲቆጥቡ ነው። ካገኙት ሶስት ጊዜ ቡና ያፈሉ ከሆነ አንዴ ቡና እያፈሉ፣ የተለያዩ ድግሶችን የሚደግሱም ከሆነ እሱን ቀንሰው እንዲቆጥቡ፣ ገጠር ያሉ ሴቶች እንደሚታወቀው በትላልቅ ባንኮች ላይቆጥቡ ይችላሉ። ግን በአካባቢያቸውን የሚመስል የሙዳይ ቁጠባ፣ የባንክ ትናንሽ ቁጠባዎችን እንዲያበረታቱ የሚያስችል ስልቶችን እየሰራን እንገኛለን። በተለይም ከ2009 ዓ.ም ጀምሮ የዓለም አቀፍ የሴቶች ቀን ስናከብር አመቱን የሴቶችና ቁጠባ በሚል መርህ ነው ያከበርነው። የተለያዩ ሚዲያዎችም ይህን promote በማድረግ ከኛ ጋር ሰርተዋል። ከዛ በኋላ እነዚህ የቆጠቡ ሴቶች ደግሞ ከህብረት ስራ ኤጀንሲ ሴክተር ጋር በመቀናጀት እነዚህ ሴቶች ወደ ህብረት ስራ ተደራጅተው informal ከሆነው የአቆጣጠብ ስርዓት ወደ ህብረት ስራ ኤጀንሲ ጋር በመቀናጀት የህብረት ስራ ተቋማት እንዲቋቋሙ በማድረግ ባለፈው ወደ 55 የሚሆኑ የህብረት ስራ ማህበራትን ሸልመናል። ባለፈው ሳምንት ከህብረት ስራ ከፌዴራል ህብረት ስራ ኤጀንሲ ጋር በመሆን ማለት ነው። በከተማም ያሉ ሴቶች በተመሳሳይ ማለት ነው። በተለይ informal በሆነ አቆጣጠብ ስርዓት ያለው የብድራቸውን መጠን የቁጠባውንም manage ለማድረግ ለማስተዳደርም ስለሚቸገሩ የተለያዩ ስልጠናዎችን በማግኘት የተለያዩ ስራዎችን እየሰራን እንገኛለን።
አዎ፣ ሌላው ደግሞ አንዳንድ የምንመለከታቸው ነገሮች አለ። ለሚኒስቴር መስሪያ ቤቱ ከዓለም አቀፍ ድርጅቶች የተዘዋዋሪ ብድር revolving fund ተብሎ ለከተማ አስተዳደሮች ይሰጥና ወይ ገንዘቡ አነስተኛ ይሆናል። ደግሞ ከተሰጠ በኋላ በቂ የቁጠባና በራስ አቅም መስራት የሚችል የ entrepreneur ስልጠና ሳይሰጣቸው ገንዘቡ ሳይመለስ የሚባክንበት አጋጣሚ አለ። UNDP ፕሮግራሞች፣ የዩኒሴፍ ፕሮግራሞች ለሴቶች ተብለው በጀት ከመጣ በኋላ በአግባቡ ይሄን እንዴት አድርጋችሁ ነው የምትከታተሉት?
በሚኒስቴር መስሪያ ቤቱ አጠቃላይ የፖሊሲ የስትራቴጂ frame የማድረግ ስራዎችን ነው የሚሰራው። እነዚህ ስራዎች ተግባራዊ የሚሆኑት በክልሎች ነው። እንደተባለው በርካታ የሀገር ውስጥና የዓለም አቀፍ የእርዳታ ድርጅቶች economic empowerment ላይ በተለይ ዋነኛው የሴቶችን ወደ ኢኮኖሚ ችግር ለማስገባት ማነቆ የሚሆነው የመነሻ ካፒታል እጥረት ነው። ስለዚህ ድርጅቶቹ ለኢትዮጵያ መንግስት የሚሰጡት በ grant ነው። ለሴቶቹ ደግሞ ተዘዋዋሪ የ revolving fund ወይም ተዘዋዋሪ እርስ በርስ እየተበዳደሩ ሌሎች ሴቶችም ሲመልሱ ደግሞ እየተበደሩ የሚሄዱበትን አሰራር ይሰራል። ባለፉት ጊዜያት በተለይ የ UNDP የሌሎች የ ILO ብቻም ሳይሆን ከ Global Fund ጋር በተለይ በአዲስ አበባ ከተማ አስተዳደርና በሌሎች ከተሞች ላይ ከቫይረሱ ጋር የሚኖሩ ሴቶች ከድህነት እንዲወጡ የተሰራበት አሰራር ነበር። ይህ የተጠቀሰው ችግር አለ፣ የአመለካከት ችግር። ብድር ሲሰጥ ደግሞ እንደ ብድር ሲሆን revolve ሲሆን እንጠቀም የነበረው የ financial ተቋማትን ነው። ስለዚህ እነዚህ ተቋማት ደግሞ የራሳቸው አሰራር አላቸው፣ ብሔራዊ ባንክ የሚያዛቸው ማለት ነው። ብሔራዊ ባንክ በሚያዛቸውና የራሳቸውን regulation ለመተግበር ሲሉ ደግሞ እዚህ ጋር ሴቶች ተጠቃሚ ላይሆኑ የሚችሉባቸው አጋጣሚዎች አሉ። እንደተባለው የክህሎት ችግርም ይኖራል። በተቻለ መጠን ግን የእርስ በርስ የ collateral የማስያዙ ነገር ቀርቶ ግን የእርስ በርስ የመበዳደር ሁኔታ እንዲኖር የማስቻል ስራዎች ለመስራት ተሞክሯል። ግን ችግሮች ነበሩ።
ምናልባት የመጨረሻ ሀሳብ እንግዲህ ቀደም ሲል እንደተመለከትነው አይነት ቴክኖሎጂን የሴቶች በቴክኖሎጂ የዳበረ የቁጠባ አገልግሎት እያገኙ ዘንድ አንዳንድ የሞባይል መተግበሪያዎችን ስንመለከት ነበርና ከዚህ ጋር ተያይዞ ከቴክኖሎጂ ጋር ለማያያዝ ከታሰበ የሴቶችን የቴክኖሎጂ ተጠቃሚነት የቴክኖሎጂውን ተደራሽነት በራሱ ከማስፋት አንጻር ምን ያህል ተሰርቷል? ወደዚህ ትግበራ እስከተገባስ ውጤታማ ምን ያህል ይሆናል ተብሎ የሚታሰበው?
የሞባይል መተግበሪያውን ብቻ ሳይሆን አጠቃላይ ባለፈው አመት ጀምረን የባለፈው አመት የ2011 March 8 የዓለም አቀፍ የሴቶች ቀን ስናከብር አንደኛው የተነሳንበት thematic መነሻ ሀሳብ ሴቶችና ቴክኖሎጂ የሚል ነው። እንደሚታወቀው ሴቶች የሀገራችን ሴቶች የተለያዩ ጥናቶች እንደሚያሳዩት ከ13 እስከ 15 ሰዓት የሚሆነውን ጊዜያቸውን በተለያዩ በማይከፈልባቸው ስራዎች፣ ባልታወቁ እነዚህ unpaid care work በሚባሉ ስራዎች ያሳልፋሉና ይህንን አራት ስትራቴጂዎችን እነዚህ ሰዓቶችን ለመቀነስ የተለያዩ ተስማሚ ቴክኖሎጂዎችን ለማስተዋወቅ ቴክኖሎጂ ከሚያመርቱ የፖሊሲ ሀሳብ የጥናትና ምርምር ከሚሰሩ ተቋማት ጋር እየሰራ እንገኛለን። ትናንትና ዴንማርክ ድርጅት ጃሚፔ ከተባለ ድርጅት ጋርም በማስተዋወቅ launch ያደረግነው ፕሮግራም በተለይ በትናንሽ ቁጠባ ላይ የተሰማሩ እናቶች ቴክኖሎጂን በመጠቀም በተለይ እንደነ ኬንያ እንደነ ኡጋንዳ ያሉ ሀገሮች ሴቶች በአብዛኛው በዚህ ተጠቃሚ ናቸው። ስለዚህ ይህንን ሞባይል ቴክኖሎጂ application ለመጠቀም አዲስ አበባ ላይ በአምስት ክፍለ ከተሞች ጀምሯል። ይህንን ለማስፋት ደግሞ ከድርጅቱ ጋር በቀጣይ memorandum of understanding ስምምነት ለመፈራረም የእኛ ሚኒስቴር መስሪያ ቤት፣ የፌዴራል ኮኦፕሬቲቭ ህብረት ስራ ኤጀንሲ፣ የኢኖቬሽን ሚኒስቴር መስሪያ ቤትና ከድርጅቱ ጋር ለመፈራረም በዝግጅት እንገኛል። ይህም ፕሮግራም ከአዲስ አበባ ወጥተን በሌሎች ክልሎችም ተግባራዊ እንዲሆን ማለት ነው። ቅድም ሲጠቀስም እንደነበረው ይህ መተግበሪያ application ለተማሩ ሴቶች ብቻ ሳይሆን ላልተማሩ ሴቶች የተለያዩ ምልክቶችን እየተጠቀሙ በስማርትፎን ስልጠና በመስጠት ተግባራዊ የሚያደርግ ነው። ይሄ ፕሮግራም ወደ ኬንያ ሲኬድ የኬንያ ሴቶች በጣም የተጠቀሙበት ነው። ይሄ ፕሮግራም ደግሞ ለእኛ ሴቶች፣ የኢትዮጵያ እናቶች እንዲጠቀሙበትና ሕይወታቸው እንዲቀየር የሚያስችል መርሃ ግብር ነው።